አይ ከፊት አሉ። ከዚህ ነው የሚጀምረው።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
በራሳቸው ስም እዛ ጡረታቸውን ይዘው ቁጭ በሉ።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። አሜን።
አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ።
ቅዱስ
ሰብሕዎ ለእግዚአብሔር ኩልክሙ።
ወይሴ
እስመ ጸንዐት ምሕረቱ
በሲበርም አላት ብቻ እቺ ብቻ
ሞባይል ከነ ሞባይሏ ይላከ ሞባይሏን እያጣች።
አባ ማርቆስ መርጨት ጀመሩ። ወደኋላ ወደፊት።
በአራት ማዕዘን ያለ ቅዱስነታቸው እዚህ እየባረኩ ስለሆኑ ጥምቀተ ውሃን ተባርኮ ስላለቀ የውሃዎቹን መለቀቅ አለባቸው። ካህናት ለባሲያን ናችሁ የምትረጩት እንጂ ቲሸርት የለበሰ ማንም እንዲያጠምቅ አልተፈቀደም። ስለዚህ ተለቆ የመንበረ መንግስቱ ቅዱስ ገብርኤልን ካህናት የማቆም ግዴታ ስላለበት እስከ መጨረሻ ድረስ እንዲረጩ በሁሉም ደረጃ ላይ ልቀቋቸው። በአራት ማዕዘን ያለው
ወደዚህ ጋር አባት፣ ወደዚህ ጋር አባ፣ ወደዚህ ወደዚህ አባ፣ አባታችን አባ ወደዚህ ጋር
ወደፊት ነው። ስለዚህ ለባሲያን ናችሁ የምታጠምቁት። ማንም ቲሸርት የለበሰ ሰው እንዳያጠምቅ። ወደ ሩቁ ወደ ሩቁ ሊቀ ዲያቆን ወደዚያ ወደ ሩቁ እንደሱ ህዝቡ ፊት ለፊት ቀኝ ግራ ቀኝ ግራ እያላችሁ ነው። ወደ ውስጥ እንዳታመጡ።
ከዚህ ቀጥሎ የመድረክ ፕሮግራም ስለሚቀጥል ወደ መድረኩ እንድንንቀሳቀስ ነው።
አዎ ወረደ አወርዳለሁ። ትንሽ ሲጠመቁ ጊዜ ያዘግብያል።
ወደ ኋላ እያልን ቀስ እያልን እየተቀመጥን ጸበል እየተጠቀምን ወደ መድረኩ እንቀጥላለን። የተቀመጣችሁ ያልተቀመጡ ቦታ እየለቀቃችሁ ወደ ኋላ አረጋውያን፣ ሕፃናት፣ ወጣቶች ስላሉ ያልተቀመጠ ወደ ውስጥ ወደዛ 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 የሚቀመጡት ወደዛ አታንቅሱ። ወደዛ ወደዛ ወደ ውስጥ ወደ ውስጥ በዚህ ፊት ለፊት ቀኝ ግራ ቀኝ ግራ እያላችሁ ነው። ወደ ውስጥ እንዳታመጡ።
አንተ ንገረው፣ ወደ ሃይላንድ አታስቀዳ በለው። ሀሎ።
ወደፊት ነው መርጨት አለባቸው። ወደ ውስጥ እንዳትረጩ። ሰው እየጠበበ ስለሚመጣ ወደፊት ብቻ፣ ቀኝና ግራ ወደፊት፣ ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ ብቻ። ሁለተኛ ሃይላንድ አትወርውሩ። አይወረወርም። አሁን ሃይላንድ እንዳትወረውሩ፣ አይመለስም። በየትኛውም አቅጣጫ ሃይላንድ እንዳትቀበሉ፣ እንዳትወረውሩ። በየትኛውም አቅጣጫ ያላችሁ ሃይላንድ እንዳትወረውሩ፣ እናንተ በውስጥ ስላላችሁ እንዳትቀበሉ። ሃይላንድ በየትኛውም አቅጣጫ እንዳትቀበሉ፣ እንዳትወረውሩ።
ምን?
መምህር ጸጋ ወልደ ትንሳኤ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሰባኬ ወንጌል ነኝ። ቤተክርስቲያናችን ብዙ መንፈሳዊያን በዓላት እንደምታከብር ይታወቃል። በዓለ ጥምቀት ከሌሎች መንፈሳዊያን በዓላት የሚለይበት የራሱ የሆነ መልክ አለው። አከባበሩም የአደባባይ በዓል ነው። በአደባባይ የሚከበር ነው። ህዝባዊ በዓል ነው። እንዲሁም ደግሞ ታቦታቱ ከመንበረ ክብራቸው ተነስተው ወደ ባህረ ጥምቀት ጌታ በሄደበት አምሳል ሄደው የምናከብረው ስለሆነ ከዚህ አንጻር ከሌሎቹ በዓላት ይለያል። ወደ ባህር ሄዶ ታቦታቱ በባህረ ጥምቀት አድረው የሚከበር በዓል ነው። በሌላ በኩል ደግሞ ባህላዊ ይዘትም አለው። ሃይማኖታዊ ብቻም ሳይሆን ባህላዊ ይዘትም አለው እና ከሌሎች በዓል ይሄ ባህላዊ ይዘቱም ጭምር ልዩ ያደርገዋል ብዬ አስባለሁ።
መምህር መክብብ ገብረ ማርያም እባላለሁ። በአዲስ አበባ ባህልና ቱሪዝም ቢሮ የማይዳሰሱ ባህላዊ ቅርሶች ጥናት ከፍተኛ ባለሙያ ነኝ። በዓለ ጥምቀት ማለት እንደምናየው ነው። ድሮ የምናውቀው በዓለ ጥምቀትና አሁን እያየነ ያለው በዓለ ጥምቀት በጣም በከፍተኛ ሁኔታ እየገነነ የሄደበት ነው። አሁን ድሮ የኦርቶዶክስ ቤተክርስቲያን ብቻ ተደርጎ ይታሰብ ነበር። አሁን ግን በዓለም የዩኔስኮ መዝገብ እንዲመዘገብ ዝግጅት ላይ ነው እና ደግሞ የዓለም ቅርስ፣ የዓለም ሀብት፣ የዓለም የገቢ ምንጭ ተደርጎ ሁሉም በኢትዮጵያም በዓለምም ያለ ሁሉ እንዲጠቀምበት እየሆነ ነው ያለው ማለት ነው።
በጥምቀት ያገኘነው ጥቅም በመሰረቱ በቀላሉ የሚታይ ነገር አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ብሏልና ጥምቀት ልጅነትን የምናገኝበት ጥምቀት ነው እና ከዚህ አንጻር ወደ መንግስተ ሰማያት የምንገባበት፣ መንግስተ ሰማያትን የምንወርስበት ዋነኛው መሳሪያ ከመሆኑ አንጻር ጥምቀት ልዩ ጥቅም አለው ለሰው ልጆች። በሌላ በኩል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በጥምቀት የዕዳ ደብዳቤያችንን ቀዷልና የዕዳ ደብዳቤያችን የተደመሰሰበት፣ ሕዝብና አሕዛብ አንድ መሆናቸው ያሳየበት ነውና ጥምቀት በዓለ ጥምቀት ስናከብር ይህን ሁሉ እያሰብን ነው። የዕዳ ደብዳቤያችን መደምሰሱን እያሰብን፣ ከእግዚአብሔር ጋር መታረቃችንን እያሰብን፣ በጥምቀት ደግሞ ተጠምቀን ልጅነትን የምናገኝና የእግዚአብሔር መንግስት የምንወርስ መሆናችንን እያሰብን የምናከብረው በዓል ነውና ልዩ ነው ብዬ አስባለሁ።
ይሄ ጃልሜዳ ቀደም ሲል አዋጅ ይታወጅበት ነበር። ብዙዎች ከመኳንንቱ ከመሳፍንቱ ጋር አግባብነት የሌላቸው፣ አንድ አይነት አስተሳሰብ የሌላቸው እዚህ ነበረ በአዋጅ እንዲወርዱ ይደረግ የነበረው። ሌላው የፈረስ ጉግስ እንደዚህ ይካሄድበት ነበረ። ስለዚህ ጣይቱ ለዳግማዊ ምኒልክ ምክር ይሰጧቸዋል። ሁል ጊዜ እንደዚህ አይነት የጭቅጭቅ ቦታ ከሚሆን ጃልሜዳ ለምን የጥምቀት በዓልን እዚህ እንዲከበር አናደርግም በሚል ግንፍሌ አካባቢ ይከበር የነበረው የጥምቀት በዓል በጃልሜዳ እንዲከበር ተደርጎ ከዚያን ጊዜ ጀምሮ በየዓመቱ ይከበራል። የዓለም ቱሪስቶች አሁን እየጎረፉ እንዲደሰቱበት በተመቻቸ መልኩ አሁን እየተከበረ እንገኛለን ማለት ነው።
ለጥምቀት የተለየ ቦታ አላቸው ኢትዮጵያውያን። በዋናነት ጥምቀት ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም በሄደበት ጊዜ ያለምንም ሐዋርያ ራሱ መጽሐፍ ቅዱስን አንብቦ ጠይቆ ከውሃ እንዳልጠመቅ ምን ይከለክለኛል ብሎ በራሱ ፈቃድ አምኖ ክርስትናን ተቀብሎ ነው ለኢትዮጵያውያን ክርስትናን የሰጠውና የክርስትናችን መነሻ ኢትዮጵያዊ ጃንደረባ ነው። ይህ ደግሞ በመጽሐፍ ቅዱስ የተጠቀሰ በሐዋርያት ሥራ ምዕራፍ 8 ላይ የተጠቀሰ ነውና ከዚህ አንጻር ልዩ ያደርገዋል። ምክንያቱም ኢትዮጵያዊ ጃንደረባ ክርስትናን በተቀበለበት በ34 ዓመተ ምህረት ክርስትናው በኢየሩሳሌም እንኳን በደንብ ያልተሰበከበት ወቅት ነበርና በዚያ ወቅት ክርስትናን ተቀብሎ ጥምቀትን ለኢትዮጵያውያን ሰጥቷል። ክርስትናን ለኢትዮጵያውያን ሰጥቷልና ለጥምቀት የተለየ ቦታ ነው ኢትዮጵያውያን ያላቸው።
በዩኔስኮ ከሚመዘገቡት በሀገራችን ከሚመዘገቡት በዓላት የመጀመሪያው ሆኖ መመዝገብ እንደነበረበት ብዙዎች ያምኑበታል። ሆኖም ግን ባህላዊ ፋይዳው ህብረተሰቡ ከዚህ ከጥምቀት በዓል ጋር ያለው ትስስር ምንድን ነው? ማህበራዊ ፋይዳው ምንድን ነው? ኢኮኖሚያዊ ፋይዳው ምንድን ነው የሚለው ነገር በአጠቃላይ ለማየትና ለማጥናት ነው ጊዜ የወሰደው። ስለዚህ ባለን መረጃ የቅርስ ጥናትና ጥበቃ ባለስልጣንም ይህንን እያጠኑ ያሉትም በትክክለኛው እንደሚናገሩት ይህ የጥምቀት በዓል በዩኔስኮ የሚመዘገበው 2012 ዓመተ ምህረት ላይ ነው። ዘንድሮም አልደረሰላቸውም። በሚቀጥለው ዓመተ ምህረት እንደዚሁ ነው። ግን ሙሉ ለሙሉ እናስመዘግባለን ተብሎ በዝግጅት ላይ ያለው በ2012 በእኛ ዘመን አቆጣጠር ነው ማለት ነው። ስለዚህ በዩኔስኮ ባይመዘገብም በዓሉ በመላው ዓለም ያሉ ቱሪስቶች ያው እየመጡ እየጎበኙት ነው። በጎንደርም እንደዚሁ እየተከበረ ነው። በአጼ ፋሲል መዋኛ ስፍራ በነበረው ቦታ ላይ ያው ባህላዊ እሴቱን በጠበቀ መልኩ ብዙዎች የውጭ ቱሪስቶች፣ የውጭ እንግዶች ኢትዮጵያውያን በተገኙበት እየተከበረ ነው። ያው ጎንደር ማለት አንደኛው ሌላኛው ጃን ሜዳ የሚባል ቦታ እንደነበረ ይታወቃል። እና ስለዚህ በተከበረ ቦታ ላይ ቀደም ሲል እንደተከበረ ክብሩን ጠብቆ ባለበት መልኩ ነው እየተከበረ ያለው። አሁን ግን የዓለም ሕዝብ በዓል ሆኗል።
በዩኔስኮ ቢመዘገብ የሚገባው ነው። በመሰረቱ አሁን ስታየው ድባቡ ዛሬም ሁልጊዜም በየዓመቱ እንደምናየው ልዩ ድባብ ነው ጥምቀት ያለውና ባህላዊ ይዘት አለው፣ ሃይማኖታዊ ይዘት አለው። ሕዝብ ሁሉ ወጥቶ የሚያከብረው በዓል ነውና እንዲህ አይነት መንፈሳዊ በዓል ዓለም ሁሉ ሊያውቀው የሚገባ የዓለም ቅርስ ሊሆን የሚገባ ነውና ትኩረት ተሰጥቶት በዩኔስኮ እንዲመዘገብ ጥረት ቢደረግ የሚገርም አይደለም፣ የሚገባው ነው። እኔ እንደውም ዘግይቷል ባይ ነኝ። መመዝገቡ ግን ይቀራል የሚል ነገር የለኝም። ሊመዘገብ የሚገባው እጅግ ልዩ የሆነ እንግዲህ አለባበሱን ብታይ ብዙ ቱሪስቶች ይመጣሉ፣ ይጎበኛሉ እና ሁሉም ተደንቀው ነው የሚሄዱትና አብዛኞቹ ራሱ ያገኘናቸው አንዳንዶችም ስንጠይቃቸው በጣም መገረማቸው እጅግ አስደናቂ በዓል መሆኑ እየነገሩን ነበርና ከዚህ አንጻር ይሄ የዓለም ቅርስ ሆኖ ቢመዘገብ ተገቢም ነው የሚገባም ነው ብዬ ነው ማምነው። እግዚአብሔር አምላካችን በሰላምና በጤና ለዚህ ቀን አድርሶናል። አሁንም ሀገራችን ሰላም አድርጎ አንድነታችን ህብረታችን ጸንቶ ለቤተ ክርስቲያናችን ደግሞ የእድገት ዘመን፣ የወንጌል ዘመን፣ ህዝቡ የሚለወጥበት፣ ንስሐ የሚገባበት፣ ቅዱስ ስጋውና ክቡር ደሙን ተቀብሎ ከእግዚአብሔር ጋር የሚታረቅበት፣ በክርስትናው እድገት የምናስመዘግብበት ዘመን እንዲሆን ምኞቴ ነው። በዓሉ የሰላምና የጤና የፍቅርና የአንድነት በዓል እንዲያደርግልን የአምላካችን መልካም ፈቃድ ይሆንልን።
ክቡራን ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንግዲህ ከትላንት በጃን ሜዳ የተከናወነው ስርዓት ይህን ይመስል ነበር። ታቦታተ ሕጉ ወደ መንበረ ክብራቸው በሰላም በክብር እየተመለሱ ይገኛሉ። እንግዲህ በዓሉ የሰላም የፍቅር የአንድነት በዓል ይሁንላችሁ። መልካም በዓል።
ዋይድ ነው እንዴ?
ሀገሪቱ ሰላም
መልካም በዓል።